ኢቲኢንፎኔት ትረካ። ኤላራና ፈተናዋ፣ ያልተጠበቀው ውሳኔ፣ ክፍል 2። በፀሐያማው ሸለቆ ላይ ጸጥታው እንደ ከባድ ብርድ ልብስ ነግሶ ነበር። ወፍ እንኳ ዝር የማይልበት፣ የቅጠሎች ሽውሽውታ እንኳ የማይሰማበት ድባብ። የመንደሩ ሽማግሌዎች ፊታቸው ላይ የዘመናት ጥበብና የወቅቱ ስጋት ተደባልቆ የሚነበብባቸው አዛውንቶች ክብ ሰርተው ተቀምጠዋል። አይኖቻቸው ሁሉ በአንድ ነጥብ ላይ ተተክሏል፣ በኤላራ ላይ። በጸጥታው መካከል የአያ ገብሩ ከባድ የትንፋሽ ድምፅ ብቻ ይሰማል። የጎበጠው አንገታቸው ሲነቀነቅ የመንደሩን ዕጣ ፈንታ የያዘው ከባድ ሸክም እሳቸውን አልፎ በኤላራ ትከሻ ላይ ያረፈ ይመስላል። የልቧ ምት በጆሮዋ እስኪሰማት ድረስ ይደልቃል። ነገር ግን በአእምሯ ውስጥ የአያ ገብሩ የሹክሹክታ ቃል ያቃጭላል። እሳት በእሳት አይጠፋም ልጄ። ኤላራ ቀስ ብላ አንገቷን ቀና አደረገች። በዙሪያዋ የነበረው የፍርሃትና የቁጣ መንፈስ እንደ ጉም በኖ ጠፋ። በኃይል መመለስ እሳትን በሌላ እሳት ለማጥፋት እንደመሞከር ነው። እሳቱ ይበልጥ ይነዳል እንጂ አይጠፋም። ድምጿ ዝቅተኛ ቢሆንም በውስጡ የያዘው የውሳኔ ጽናት በስብሰባው አዳራሽ ውስጥ አስተጋባ። ግጭት ከመረጥን የሸለቋችንን ሰላም ለመጨረሻ ጊዜ እንሰናበታለን። የመንደሩ ሰዎች አይኖቻቸው እርስ በእርስ ተጋጩ። ሹክሹክታው እንደገና ተጀመረ። ምንድን ነው የምትለው? አእምሮዋን ስታለች የሚሉ ድምጾች ተሰሙ። ኤላራ የሁሉንም ትንፋሽ የያዘውን ውሳኔዋን አሳወቀች። እንግዶቹን ወደ መንደራችን እንጋብዛቸዋለን። ቃላቶቿ በአየር ላይ ተንጠልጥለው የቀሩ መሰሉ። የመንደሩ ሰዎች አይኖች በድንጋጤ ፈጠጡ። አንዳንዶች በሹክሹክታ ተቃውሟቸውን ሲገልጹ፣ ሌሎች ደግሞ ግራ በመጋባት አፋቸውን ከፍተው ቀርተዋል። አንድ ሽማግሌ በንዴት ከመቀመጫቸው ተነሱ። ኤላራ፣ እንዴት እንዲህ ያለ ነገር ታስቢያለሽ? የሕጋችንን ድንበር ጥሰዋል፣ መሬታችንን ረግጠዋል። እነሱ ጠላቶቻችን ናቸው። ኤላራ በእርጋታ ወደ እሳቸው ዞረች። አይኖቿ አልፈሩም፣ አልተንቀጠቀጡም። አዎ እውነት ነው፣ ድንበራችንን አልፈዋል። ግን እኛም እነሱን ጠላት ብለን ከፈረጅን የሰላማችንን በር ለዘላለም እንዘጋለን። የጥንቱ ሕግ እንዲህ ይላል፣ እውነትን ከፈለግ ልብህን ለሌላው ክፈት። አያ ገብሩ በጸጥታ ሁሉን ሲከታተሉ በነበሩት አይኖቻቸው የኤላራን ንግግር ሲሰሙ ፊታቸው ላይ ጥልቅ የሆነ እርካታ ተሳለ። የመንደሩ መሪም እንኳ የኤላራን አይኖች ሲመለከት ከፍርሃት ባሻገር ያየችውን ጥንካሬና እምነት ተገነዘበ። ውሳኔው አደገኛ ነበር። ከዚህ በፊት ተሞክሮ የማያውቅ እብደት ሊመስል ይችላል። ነገር ግን ብቸኛው የተስፋ ጭላንጭልም በእርሷ እጅ ላይ እንዳለ ሁሉም በልባቸው ተረዱ። ከብዙ ክርክር በኋላ በስጋት የተሞላ ልብ ይዘው ሽማግሌዎቹ ተስማሙ። በማግስቱ ጠዋት የፀሐያማው ሸለቆ መንደር በተለየ ስሜት ከእንቅልፉ ነቃ። ፍርሃትና ተስፋ እንደ ጠዋት ጤዛ በአየር ላይ ተቀላቅሎ ነበር። ኤላራ ከጎኗ ጥቂት ወጣቶችን አስከትላ ወደ መንደሩ መግቢያ አመራች። እንግዶቹ አሁንም እዚያው ነበሩ፣ በፈረሶቻቸው ላይ እንደተቀመጡ። የብረት ትጥቃቸው በጠዋት ፀሐይ እያንጸባረቀ እንደ ዝምተኛ ሐውልት የመንደሩን መግቢያ ይጠባበቁ ነበር። ኤላራ በዝግታ ወደ እነርሱ ተጠጋች። እያንዳንዱ እርምጃዋ ሺህ እርምጃ ያህል ከበዳት። እናንተ የሩቅ ሀገር ሰዎች። የእንግዶቹ መሪ ግዙፉና በፊቱ ላይ የጦርነት ጠባሳ የተሞላው ሰው ቀስ ብሎ የራስ ቁሩን አወለቀ። ፊቱ የከበደ፣ አይኖቹ ግን ጥልቅ የሆኑ ማብቂያ የሌለው የሚመስል ሐዘን የሰፈረባቸው ነበሩ። ወደ እናንተ መልእክት ይዤ መጥቻለሁ።
የመንደሩ ሽማግሌዎችና ሕዝቦች ወደ ፀሐያማው ሸለቆ እንድትገቡ ጋብዘውታል። የእንግዳው ሰው ፊት ምንም ስሜት አላሳየም። ለረዥም ልብ አንጠልጣይ ደቂቃ ዝም አለ።
ለምን? ከኛ ምን ትፈልጋላችሁ?
ኤላራ ያልጠበቀችው ፈገግታ በከንፈሮቿ ላይ ታየ። ምንም አንፈልግም፣ ነገር ግን እናንተ የምትፈልጉትን እናውቃለን። ውሃ፣ እንጨት፣ እነዚህ የመንደራችን የህይወት ምንጮች ናቸው። የጋራ ንብረታችን ናቸው።
የእንግዳው አይኖች በቅጽበት ጠበብ አሉ። በውስጣቸው የነበረው ሐዘን በጥርጣሬ ተተካ። የጋራ ንብረት? እኛ የመጣነው የኛ የነበረውን ለመውሰድ ነው።
አይደለም። የጋራ ንብረት ማለት የማንም ብቻውን አይደለም፣ የሁላችንም እንጂ።
እንግዳው ሰው ሳቀ። ሳቁ ግን የደስታ አልነበረም። መራራ፣ ባዶና በህመም የተሞላ ነበር። ሰላም
አለ በንቀት።
ልጄ፣ ሰላም የሚባል ነገር የለም።
ቃላቶቹን ወደ ኤላራ ልብ እንደ ሰይፍ ሰደዳቸው።
ጦርነት ብቻ ነው ያለው።
ይህ ቃል በሸለቆ ውስጥ አስተጋብቶ የኤላራን ተስፋ የሰባበረ መሰለ። የመንደሩ ሰዎች ልብ በፍርሃት ተመታ። የኤላራ ድፍረት የተሞላበት ውሳኔ የመንደሩን ዕጣ ፈንታ ወደማይታወቅ አዘቅት ውስጥ የከተተው ይሆን? ኤላራ ወደ አያ ገብሩ ቤት ስትመለስ ፊቷ ላይ የነበረው የሰላም ብርሃን ጠፍቶ ነበር። ሰላም የለም አለኝ፣ ጦርነት ብቻ ነው ያለው።
አያ ገብሩ አይኖቻቸውን ጨፈኑ። በእሳት የተቃጠለ ልብ ብቻ ነው እንደዚህ የሚናገረው ልጄ። የእነርሱ ምድር በጦርነት ተጎድታለች። ሰላም የሚባል ነገር ከትውስታቸው ተፍቋል። የእነርሱ እምነት ደርቋል።
ታዲያ ምን እናደርጋለን አያ? ምን ማድረግ እንችላለን?
አያ ገብሩ አይኖቻቸውን ከፈቱ። አይኖቻቸው በጥበብ ብርሃን በሩ። የሰላም ወንዝ መቼም አይደርቅም ልጄ። ቢደርቅ እንኳ ምንጩ አይጠፋም። ዋናው ነገር የውሃውን ምንጭ መፈለግ ነው። እኛ እነርሱ የጠፋባቸውን የሰላም ምንጭ ማግኘት አለብን። የፀሐያማው ሸለቆ እውነተኛ ፈተና ገና አሁን ተጀመረ። የጠላትነት እሳትን በሰላም ውሃ ማጥፋት ይቻላልን? የደረቀን ልብ እንደገና እንዲለመልም ማድረግስ? ኤላራ የመንደሯን ሰላም ለመጠበቅና የጠፋውን የሰላም ወንዝ ምንጭ ለማግኘት ምን ታደርግ ይሆን?
ኢቲንፎኔት ትረካ